አራተኛው የአረንጓዴ አሻራ መርሃ ግብር ነገ እንደሚጀመር ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ነገ ሰኔ 14 በሚጀመረው አራተኛው ዙር የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞች ለመትከል መታቀዱን ነው ጠቅላይ ሚኒስትሩ የገለጹት። ጠቅላይ ሚኒስትሩ የዘንድሮን የአረንጓዴ አሻራ ዘመቻ አስመልክተው ባወጡት መግለጫ በዚህ ዓመት በአጠቃላይ በ4 ዓመቱ መርሃ ግብር ለመምታት የታቀደውን 20 ቢሊዮን ችግኞችን የመትከል እቅድ እንደዚሁም ግብ እንደሚሳካ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ኢትዮጵያ በአየር ንብረት ለውጥ እጅጉን ተጽዕኖ እየደረሰባት መሆኑን አንስተዋል። የአረንጓዴ አሻራ ኢኒሼቲቭ በሀገር ደረጃ በአየር ንብረት ለውጥ ላይ ተጽዕኖ ለመግታትም ተግባራዊ እየሆነ የሚገኝ መርሃ ግብር ስለመሆኑ ነው ያነሱት። ዛሬ የምንዘራው ዘር ነገ ፍሬ እንደሚያፈራና ለትውልድም እንደሚተላለፍ አንጠራጠርም ብለዋል ጠቅላይ ሚኒስትሩ። በአረንጓዴ አሻራ ንቅናቄ የአየር ንብረት ለውጥን ለመግታትም እንዲሁ የውሃና የአየር ብክለት ለመቀነስ የበኩላችንን እየተወጣን እንገኛለንም ሲሉ ነው የገለጹት። ደረቃማ አካባቢዎችም ዓመታዊ የዝናብ መጠናቸው እንዲጨምር ብሎም የጎርፍ አደጋና የመሬት መንሸራተት እንዲቀንስ ሀገራችንን በርትተን አረንጓዴ ማልበስ አለብን ብለዋል ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ እንደ ሀገር በአረንጓዴ አሻራ መርሃ ግብር በርካታ ስኬቶችን ማስመዝገቧንም ጠቅላይ ሚኒስትሩ በመግለጫቸው አንስተዋል። በአረንጓዴ አሻራ መርሃ ግብር በየዓመቱ ሚሊዮኖች ችግኝ በመትከል እንደሚሳተፉ የሚያመለከቱ ሲሆን በሀገሪቷ የተስፋፍተው በተቋቋሙ በርካታ ችግኝ ጣቢያዎችም 183 ሺህ በላይ ቋሚና ጊዜያዊ ስራ ዕድል ለተለያዩ የህብረተሰብ ክፍሎችም መፍጠር እንደተቻለ ነው ያነሱት። የአረንጓዴ አሻራ ኢኒሼቲቭ ከከባቢ አየር ጋር የተስማማ ዘርፈ ብዙ የብልጽግና መሰረት ስለመጣሉም ጠቅላይ ሚኒስትር አብይ አህመድ ነገ ስለሚጀምረው የአረንጓዴ አሻራ መርሃ ግብር አስመልክተው ባስተላለፉት መግለጫ ላይ ጠቅሰዋል። በአረንጓዴ አሻራ ላይ የታየው መነሳሳትም በግብርና ዘርፍ ላይም ከፍተኛ ውጤት ለማስመዝገብ መድገም እንደሚያስፈልግም ተመልክቷል። በአረንጓዴ አሻራ የተገኘው ልምድም ለአፍሪካውያንና ለተቀረው የዓለም ክፍል ትምህርት ሊሆን የሚችል ስኬት እንደሆነም በመግለጫቸው ተወስቷል። በክረምቱ የአረንጓዴ አሻራ መርሃ ግብርም መላ ኢትዮጵያውያን በነቂስ ወጥተው ለትውልድ የሚተላለፍ አሻራቸውን እንዲያሳርፉ ነው ጠቅላይ ሚኒስትሩ ጥሪያቸውን ያስተላለፉት። ጠቅላይ ሚኒስትር አብይ አህመድ ለአፍሪካውያን በአረንጓዴ አሻራ ኢኒሼቲቭ ላይ እንዲሳተፉ ጥሪ ያቀረቡ ሲሆንም ዓለም አቀፉ ማህበረሰብም ለአረንጓዴ አሻራ መርሃ ግብር ቀጣይነትና ስኬት የበኩሉን እንዲወጣም ነው ትናንትና ጥሪ ያቀረቡት።